ማቴዎስ ወንጌል ምዕራፍ 28 ቁጥር 1 ጀምሮ ያለውን የአምላካችን የእግዚአብሔር ቃል እንዲህ ይላል። በሰንበትም መጨረሻ መጀመሪያ ቀን ሲነጋ መግደላዊት ማርያምና ሁለተኛይቷ ማርያም መቃብሩን ሊያዩ መጡ። እነሆ የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልአኩ መብረቅ ልብሱን እንደ በረዶ ነጭ ነበረ። ጠባቆችም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱት ሆኑ። መልአክም መልሶ ሴቶችም አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቷል፣ በዚህ የለም። የተኛበትን ስፍራ ኑና እዩ። ፈጥናችሁ ሂዱና ከሙታን ተነሳ፣ እነሆ ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ነገራቸው። እነሆ ነገራቸው። በፍርሃትና በታላቅ ደስታ ፈጥኖ ከመቃብር ሄዱ፣ ለደቀ መዛሙርቱም ሊያወሩ ሮጡ። ኢየሱስ ጌታ ነው። የመልእክቴ ርዕስ ተነስተዋል። ሰሶ እጅ ከፍ ተነስተዋል በል እስቲ። ማቱ ካሳላ ዲናስ እስቲ ገምና ተነስተዋል በል እስቲ። ሲጅ ከበረግና ኢየሱስ ተነስተዋል በል እስቲ። ኢየሱስ ስነሳ የወገሩት፣ የተቹት፣ የወጉት፣ የመቱት፣ የደበደቡት እያዩ ነው የተነሳው። አሜን ነው ወይ? ጌታ ሲሞትም ድንቅ ነው፣ ስነሳም ድንቅ ነው። ስናጋ አድርገና ያንተ ጌታ በል እስቲ። ሲሞትም ስነሳም ድንቅ ነው በል እስቲ። ሲሞት እንደ ድንቅ ነው የሚል ሰው ካለ በደንብ ይስማ። ሲሞት ሰው አንድ ሰው ራሱን ሰው ስመታ ለመከላከል እጁን ይዘረጋል፣ ፊቱን ይሸፍናል። ጌታ ግን እጁን አልዘረጋም፣ ፊቱን አልሸፈነም። ሲመቱ፣ ሲወጉ፣ በጥፊ ሲመቱ፣ እንደፈለጉ ሲያደርጉ ዝም አለ። እንደምታረድ በግ መጽሐፍ ቅዱስ ብሎ የሚያወራው ልክ እንደምታረድ በግ ራሱን አሳልፎ ሰጠ። የሚችለው መጥቶ ጉልበት ያለው ሲመታ፣ ጉልበት የሌለው መጥቶ ሲመታ፣ ሲወጉ፣ እንደፈለጉ ሲያደርጉም ከነሱ አቅም ይልቅ አቅም ያለው ለሱ ነው፣ ግን ዝም አለ። ለዚህ ነው የኛ ጌታ ስሞትም ድንቅ ነው፣ ስነሳም ድንቅ ነው። ይሄን ቃል ያዝ። ሲያንሶ እጅግ የኔ ጌታ በል እስቲ። ስሞትም ድንቅ ነው፣ ስነሳም ድንቅ ነው በል እስቲ። ስሞትም ድንቅ ነው፣ ስነሳም ድንቅ ነው። አንድ ህፃን ልጅ ከዚህ ጉባኤ ውስጥ አሁን አምጥተን በጥፊ እንደዚህ ለማምታት እጅ በዘረጋ ፊቱን ይሸፍናል አስቀድሞ። ጌታ ግን ፊቱን አልሸፈነም። ማንነቱን ራሱን አጠቃላይ አሳልፎ ሰጠ። የመጣበት የራሱን ተልእኮ ስለሚያውቅ አሳልፎ ሰጠ። ዝም አለ። ትንሹ መቶ ስመታ፣ ጲላጦስ ስመታ፣ ወታደሮች ስመቱ፣ ባለው አቅም ሁሉ መጥቶ እንደፈለገ ሲያደርግም፣ ሴቶች እንደፈለጉ ቢሉ፣ ወታደር እንደፈለገ ቢያደርግም ዝም። ስናካ አድርገና ጌታ ዝም ያለው በል እስቲ አንተ እንድትናገር ነው። አዎ ዝም አለ። ያለ ኃጢአት ኃጢአተኛ ሆኖ ተቆጠረ። በእንጨት ላይ የሚሰቀሉት የተረገሙ ሰዎች ነበሩ። ጌታ ግን ስለ እኛ በእንጨት ላይ የተረገሙ ሰዎች በሚሰቀሉበት መስቀል ላይ ተሰቀለ። የተሰቀለበት ዋናው ዓላማ ምንድነው ካላችሁ፣ እኔና እናንተን ለማዳን፣ እኔና እናንተን ለማስመለጥ፣ ለእኛ ሕይወት ለመስጠት ራሱን አሳልፎ ሰጠ። የምታመልኩት ጌታ እኔና እናንተን ለማዳን ፈልጎ ራሱን አሳልፎ የሰጠ ጌታ ነው። የምናመልከው ጌታ ሞት ያልቻለው ጌታ ነው። የምናመልከው ጌታ በጦር ይወጉት፣ በዱላ የመቱት፣ በድንጋይ ወገሩት እያዩ የተነሳ ጌታ ነው። እስቲ እኔ የማመልከው ጌታ በል እስቲ፣ እያዩ የተነሳ ጌታ ነው በል እስቲ። አዎ፣ በዛሬ ቀን ማየት ማሰብ ያለባችሁ ይሄ ነው። ክርስቶስ ለምን ሞተ፣ ለማን ሞተ ብላችሁ ማሰብ አለባችሁ። ክርስቶስ ለምን ሞተ ካላችሁ እኔ እናንተን ለማዳን፣ ለማን ሞተ ካላችሁ ለኔ። እስቲ ክርስቶስ ለኔ ሞተ በል እስቲ። ክርስቶስ ለኔ ነው የሞተልኝ። እሱ በሞተው እኔ ሕይወት አግኝቻለሁ። በሱ ሰላም አግኝቻለሁ። ለዛ ነው ሰላም እሰጣችኋለሁ፣ ሰላም እተውላችኋለሁ። እኔ የምሰጠው ሰላም ዓለም እንደምሰጥ አይደለም አለ። ዓለም የሚሰጠው ሰላም ጦር ሊሆን ይችላል፣ ጥይት ሊሆን ይችላል፣ ዱላ ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል።
ክርስቶስን የሚሰጠው ሰላም ህይወት ነው። ህይወት ነው። ትንሣኤ ማለት ጌታ ኢየሱስ ክርስቶስን ሞትን ድል አድርጎ የተነሳበት ነው። ትንሣኤ ማለት ሞትን ክርስቶስ ስላልቻለ ስለተነሳበት ቀን ነው። ትንሣኤ ማለት የተለያዩ በዚህ ምድር ላይ የሚታዩት ጉዳይ የሚያወራ አይደለም። ሌላ ዘገባ የሚያሳልፍ አይደለም። ቢቢሲ የሚያሳልፍ አይደለም። ትንሣኤ ማለት ክርስቶስ ሞትን ድል አድርጎ የተነሳበት ቀን ማለት ነው። ስለዚህ ጌታ ከሞተ በኋላ መግደላዊት ማርያምና አንደኛዋ ማርያም ጌታን በቀበሩበት ወደዛ ዋሻ እየሄዱ ነበሩ። እነሱ ሲሄዱ መልአክ ድንጋዩን አንከባለው በላዩ ላይ ቁጭ ብሎ ነበር። ይህ ሰው እንዳይነሳ ብሎ የተቀመጡት እንዲጠበቁት ያስቀመጡት ጠባቂዎች ነበሩ። መልአክ መጥቶ ሰፈሩን አጠቃላይ አንቀጣቀጠው። ስለተንቀጣቀጠ ሰፈሩ እየጠበቁ የነበሩ ሰዎች ሰፈሩ ከቀድሞ በጣም ለየት ስላለ ራሳችሁን ዝቅ አደረጉ። ቅድም ጎበዝ ነን ያሉት ሁሉ ዝቅ አደረጉ። ለአንድ ሰው በዚህ ቃል ልናገር፣ በሕይወታቸው ላይ በመንገዳቸው ላይ ጎበዝ ነን ያለ ሁሉ አንተ ከዚህ ቤት ወጥተህ ስትሄድ ዝቅ ብሎ ይጠብቅሃል። እንዲጠብቁ በአራቱ አቅጣጫ ያስቀመጡት ወታደሮች ይህን ሰው እንዳይነሳ፣ ማንም ሰው የዚህ ሰው ሬሳ መጥቶ እንዳይነካ የተባሉ ሰዎች፣ እንዲጠብቁ ያደረጉ ሰዎች ልክ መልአኩ እንደመጣ እንደሞተ የሆኑ። እነ ማርያም ሲመጡ መልአክ ድንጋይን አንከባለው በላዩ ላይ ተቀምጧል። ሲመጡ ሰፈሩ ተቀይሯል። በመጀመሪያ እነሱ ሲሄዱ በሐዘን፣ በጩኸት፣ በለቅሶ፣ በፉጨት ነበር። ሲመጡ ግን ሰፈሩ ነጭ ሆነ። ሰፈሩ ለምን ተቀየረ ብሎ በጣም እየፈሩ ሲመጡ እንደዚህ አለ መልአክ፣ አትፍሩ። እናንተ የምትፈልጉት የተሰቀለውን ኢየሱስ እንደሆነ አውቃለሁ። የምትሹት እሱ እንደሆነ አውቃለሁ። እሱ ግን ተነስተዋል። እሱ ግን ተነስተዋል። እሱ ግን ተነስተዋል። እናንተ የምትፈልጉት እሱ እንደሆነ አውቃለሁ። የምትሹት እሱ እንደሆነ አውቃለሁ። የመጣችሁበት ዋናው ዓላማው ስለ እሱ እንደሆነ አውቃለሁ። እናንተ እንደምትጠብቁት ሳይሆን እሱ ተነስቷል። እዚህ ቦታ ላይ የለም አለ። እንደ እጅ ወደ ላይ ከፍ አድርግና እኔ የማመልከው አምላክ በል እስቲ፣ የኔ አምላክ በል እስቲ፣ ሞት ያልቻለው አምላክ ነው። የትንሣኤው ጀግና ነው በል እስቲ። ሕይወት ያገኘነው ወገኖቼ ከኢየሱስ ነው። ከኢየሱስ ነው። ሕይወት ያገኘነው በኢየሱስ ነው። የምታመልከው ጌታ ሞት ያልቻለው ጌታ ነው። በሆነ ነገር የምታመልከው ጌታ በል እስቲ ሞት ያልቻለው ጌታ ነው። ሞት ያልቻለው ጌታ ነው። ሞት ያልቻለው ጌታ ነው። አጨብጭቡ ለዚህ ጌታ።